በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያመንኩ እየተማጸንኩ ኅዳር 13 በዝች ቀን የአእላፍ መላእክትን የበዓላቸውን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን። እሊህም ሥጋ የሌላቸው ረቂቃን የሆኑ ለዓለሙ ሁሉ የሚማልዱ ናቸው። ሄኖክም ስለ እርሳቸው እንዲህ አለ። በሰማይ እያለሁ ነፍሳት በደመና ውስጥ አወጡኝ። በእሳት ላንቃም ወደ ታነጸ ቤት አደረሱኝ። በዚህም አእላፍ መላእክት አየሁ። እነርሱም በእሳት ላቦት ላይ የቆሙ ልብሳቸውም እንደ በረድ ነጭ ነው አለ። ያዕቆብም እንዲህ አለ፣ ከምድር እስከ ሰማይ የምትደርስ መሰላልን አየሁ አለ። የእግዚአብሔርም መላእክት በውስጧ ይወጡ ይወርዱ ነበር። ሁለተኛም ከሶርያ መመላለሻ በሆነ ጊዜ የመላእክት ሰራዊትን ሁሉ አየሁ አለ። ሙሴም እንዲህ አለ፣ እግዚአብሔር አሕዛብን በቦታ በቦታ እንደለያቸው የአዳምን ልጆች እንደበተናቸው እግዚአብሔርን በሚያገለግሉ መላእክት ቁጥር የአሕዛብን አውራጃዎች እንደ ወሰናቸው። ሁለተኛም እግዚአብሔር ከሲና ተራራ መጥቶ በአሴር ታየኝ፣ ረቂቃን መላእክቶችም ከእርሱ ጋር ነበሩ አለ። ዳዊትም እንዲህ አለ፣ መላእክቱን መንፈስ አገልጋዮቹም የእሳት ነበልባል የሚያደርግ እርሱ ነው። ሁለተኛውም የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው አለ። ኤልሳዕም የእሳት ሰረገሎችና የእሳት ፈረሶች በዙሪያው ቁመው ሲጠብቁ አየሁ አለ። ዳንኤልም እንዲህ አለ፣ ዙፋኖችን እስቲዘረጉለት ድረስ ደርሶ አየሁ ብሉየ መዋዕል እግዚአብሔር በላያቸው ተቀመጠ። ልብሱም እንደ በረድ ነጭ ነው። የራሱም ጠጉር እንደ ባዘቶ ነጭ ነው። ዙፋኑም የሚነድ እሳት ነው። ሰረገላውም የሚንቦገቦግ ፍም ነው። የእሳት ጎርፍ በፊቱ ይፈሳል። የብዙ ብዙ የሆኑ መላእክትም ያገለግሉታል። የእልፍ አእላፍ መላእክትም በፊቱ ይቆማሉ። በአደባባዩም ተቀምጦ መጻሕፍትን ገለጠ። በአደባባዩም ተቀምጦ መላእክትን ገለጠ አለ። ሉቃስም እንዲህ አለ፣ ድንገትም ከዚያ መልአክ ጋር ብዙ የሰማይ ሰራዊት መጡ። እግዚአብሔርንም ሲያመሰግኑ በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰው ልጅ በጎ ፈቃድ እያሉ ሲያገለግሉ ሲያመሰግኑ አየሁ ሰማሁ አለ። ማቴዎስም እነሆ መላእክትም ሊያገለግሉት መጡ አለ። ሁለተኛውም የሰው ልጅ ቅዱሳን መላእክትን አስከትሎ በጌትነቱ በሚመጣበት ጊዜ ያን ጊዜ በጌትነቱ ዙፋን ላይ ይቀመጣል። ዮሐንስም ጌታችን ከተናገረው ቃል እንዲህ አለ፣ እውነት እውነት እላችኋለሁ ከእንግዲህ ወዲህ ሰማዮች ሲከፈቱ የእግዚአብሔርም መላእክት ወደ ሰው ልጅ ሲወርዱና ሲወጡ ታዩአቸዋላችሁ አላቸው የሚል ነው። ሐዋርያው ይሁዳም እነሆ እግዚአብሔር ይፈርድ ዘንድ አእላፍ የሆኑ ቅዱሳንን መላእክቶቹን አስከትሎ ይመጣል አለ። የቤተ ክርስቲያን ሊቃውንትም የማዕረጋቸውን ደረጃ ወይም አይነት እንዲህ ብለው ተናገሩ። መላእክት፣ አጋእዝት፣ ስልጣናት፣ ኃይላት፣ መናብርት፣ መኳንንት፣ ሊቃናት፣ አርባብ፣ ኪሩቤል፣ ሱራፌል ብለው ተናገሩ። ለእግዚአብሔር ምስጋና ይሁን። እኛንም በሊህ በቅዱሳን መላእክቶቹ አማላጅነት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። የአእላፍ መላእክት ስራቸውን ነው እንግዲህ የሚገልጸው ያለ። ቅዱሳን በየተራቸው ስለ አእላፍ መላእክት የተናገሩትን ነው እንግዲህ ቅዱሳን ይሄ መጽሐፍ የሚገልጸው ያለ። እንግዲህ የቅዱሳን አምላክ እግዚአብሔር ሁላችን ይርዳን። ሰላም ለክሙ ዘኮንክሙ ሶቤ እግዚአብሔር በዕለተ ይቤ አእላፍ አእላፋት ሰራዊት እለ ሱራፌል ወእለ ኪሩቤል መሐሩረ ምርቄ ወመቁረ ብዙኃ ምንዳቤ አክናፊክሙ ይኩነነ ግልባቤ። በዚች ቀን 13 ወንበዴዎች ስለ እርሱ በእርሱ ሃይማኖት ከዓለም የተለዩ የከበረ ባለጸጋ አስከናፍር አረፈ። ይኸውም አስከናፍር ከሮሜ መኳንንት አንዱ ነው። እርሱም ለድሆችና ለምስኪኖች ምጽዋትን የሚሰጥ፣ እንግዶችንና ምጽአተኞችን የሚቀበል ነው። በዚህ ወራት ያገኙትን ሰው ሁሉ የሚነጥቁና የሚያጠፉ 13 ሽፍቶች ነበሩ። እንግዳ እንደሚቀበል ይልቁንም መነኮሳትን እንደሚወድ የአስከናፍርን ዜና በሰሙ ጊዜ ወደ እርሱ ሂደው በተንኮል ይገሉት ዘንድ ገንዘቡንም ሁሉ ይወስዱ ይማርኩ ተማረኩ። ከዚህም በኋላ ማርከው ይወስዱ ዘንድ ተማከሩ። ከዚህም በኋላ የምንኩስና ልብስ ለብሰው ከደጁ ቆሙ። ባያቸውም ጊዜ 12ቱ ሐዋርያት እንደሆኑ አንዱ ጌታ ክርስቶስ እንደሆነ አሰበ። እንግዲህ አላወቀም ሽፍቶች መሆናቸውም ማለት ነው። ሰገደላቸውም። ወደ ቤቱም አስገብቶ ማዕድ አቀረበላቸው። እግራቸውንም አጠበ። 35 ዓመት ሽባ ሆኖ በኖረ ልጁ ላይ ያንን እግራቸውን የታጠቡበትን ውሃ ረጨ። ወዲያውኑ ልጁ ዳነ። አያችሁ፣ ደግነቱ ከደግነቱ የተነሳ ነው። እነዚህ ሽፍቶችም የሆነውን ባዩ ጊዜ እጅግ ደነገጡ። እርሱ አስከናፍር ግን አባቶቼ ሆይ አለ፣ ጌታ ኢየሱስ ከእናንተ መካከል የቱ እንደሆነ ንገሩኝ እሰግድለት ዘንድ አላቸው። የአገር ሰዎችም የመኮንኑን ልጅ እንደዳነ በሰሙ ጊዜ ወደ እርሳቸው መጥተው ሰገዱላቸው። እንዲህም አሏቸው፣ የእግዚአብሔር ቅዱሳኖች ሆይ ባርኩን፣ በሽተኞቻችንን አድኑልን። ከዚህም በኋላ እሊያ ወንበዴዎች ሾተሎቻቸውን አውጥተው በእርሳቸው ልንገድልህ በወደድንበት እኛን ይገድሉን ዘንድ እሊህን ሾተሎች ውሰድ አሉት። አያችሁ፣ እሱ በደግነቱ በእምነቱ እግዚአብሔርን አምኖ እግዚአብሔር 13 ሆነው ሲመጡ 12ቱን ሐዋርያት ናቸው፣ አንዱ ጌታ ነው ብሎ አምኖ በየዋህነት በደግነት፣ ምክንያቱም የምንኩስና ልብስ ለብሶ ሽፍታ ይመጣብኛል ብሎ አልጠረጠረም ነበረ። አልጠረጠረም። እግዚአብሔር ይመጣል ብሎ ነው የተረዳው እሱ ማለት ነው። እግዚአብሔር ይመጣል ብሎ ነው ያሰበው። ግን እግዚአብሔር እንደ ልቡ መሻት እንደ እምነቱ አደረገለት። እንደ እምነቱ አደረገለት፣ እንደ ደግነቱ አደረገለት። እግዚአብሔር ሁላችንም እንደ እምነታችን ያደርግልን። በአሁኑ ሰዓት ያለውን ነገር ስለማናውቅ፣ የሚመጣውን ነገር ስለማናውቅ እግዚአብሔር እንደ ደግነት እንደ የዋህነታችን ያደርግልን እንጂ ማን ገዳያችን እንደሆነ ማን ረዳታችን እንደሆነ አናውቀውም። ሁሉም አስመስሎ ይመጣል። ደግነት ይሻላል። ከሁሉም ከሁሉም ደግነት እምነት ያድናል። እኛን ይገሉን ዘንድ እሊህ ሾተሎች ወስደው ውሰድ አሉት። እግዚአብሔር በአንተ ጽድቅ ይራራልን ባይሆን ባጠፋን ነበር አሉ። ወንበዴዎቹ ማለት ነው። ይህንንም ካሉት በኋላ ተሰናበቱት። ከእርሱም አንድ አንድ መስፈሪያ ምስር ለእያንዳንዳቸው ተቀብለው 25 ቀን ያህል የሚያስጉዝ ጎዳና ወደ ምድረ በዳ ተጓዙ። ያንንም ምስር ከአሸዋ ውስጥ በተኑት። ፀሐይ በሚገባም ጊዜ ከአሸዋ ውስጥ ሶስት ሶስት ምስር ፈልገው ይቀምሳሉ። አያችሁ፣ ንስሐቸው ደግሞ እንዴት እንደገቡ። እንደዚህም 30 ዓመት ኖሩ። ከዚህም በኋላ ከሃዲ መኮንን በመጣ ጊዜ እርሱ ወዳለበት ሂደው በጌታችን ታመኑ። እርሱም ገደላቸውና የሰማዕትነትን አክሊልን ተቀበሉ። ተመልከቱት። እግዚአብሔር እኮ ወንበዴውን አሳምኖ፣ ወንበዴውን የበቃ ሰው አድርጎ፣ ወንበዴውን የበቃ ሰው አድርጎ ለሰማዕትነት ያበቃዋል። ለሰማዕትነት የእሱ ቸርነት፣ የእሱ ምሕረት፣ የእሱ ደግነት ማለት ነው። ቸርነቱን ያድለን ለሁላችንም። በቸርነቱ ይማረን። እንደ ስራው የሚማር ሰው የለም። በእግዚአብሔር ቸርነት ነው ሁላችንም ምሕረትን የምናገኘው ማለት ነው። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ በአስከናፍርና በእሊህ ቅዱሳን ጸሎት ይማረን። ሁላችን በጸሎታቸው ይማረን። ቅዱሳን እንማጸናቸው፣ ግድ የላቸውም። በጸሎታቸው፣ በረድኤታቸው፣ በበረከታቸው ይምረናል። እግዚአብሔር መሐሪ ነውና። አዎ፣ ቀጥሎም በዚች ቀን የሀገረ እንጽና ኤጲስቆጶስ የከበረ አባት ጢሞቴዎስ አረፈ። ይኸውም ቅዱስ ከታናሽነቱ ጀምሮ ልቡ ንጹሕ የሆነ ጻድቅ ሰው ነው። ታላቁን ተጋድሎውንም የተጋደለ ነው። የአጽና ሀገር መኮንንም ለሰዎች የቀናች ሃይማኖትን በማስተማሩና በክብር ባለቤት በጌታችን በኢየሱስ ክርስቶስ ስላመነ ይዞ ጽኑ ስቃይን ብዙ ዘመናት አሰቃየው። ከእስር ቤትም አውጥቶ ጽኑ ስቃይን አሰቃይቶ ወደ እስር ቤት ይመልሰው ነበረ። ከእርሱም ጋር ስለ ሃይማኖት የታሰሩ ብዙዎች ቅዱሳን ሰማዕታት ነበሩ። ከሳቸውም በወህኒ ቤት ጥቂቶች እስኪቀሩ ድረስ ያ ከሃዲ መኮንን ብዙዎችን አውጥቶ አሰቃይቶ ንጹሕ ደማቸውን በማፍሰስ ከዚህም በኋላ ከሃዲው ንጉሥ ዲዮቅልጥያኖስን እግዚአብሔር ባጠፋው ጊዜ እግዚአብሔርን የሚወድ ጻድቅ ሰው የቆስጠንጢኖስ ንጉሥ በዚያንም ጊዜ ክርስቶስን በመታመን የታሰሩትን ሁሉ ይፈታቸው ዘንድ መልእክቱም በሀገሮች ሁሉ ደረሰች። ይህ ቅዱስ አባት ጢሞቴዎስም ከእስር ቤት በወጣ ጊዜ በሀገረ ስብከቱ ያሉትን መነኮሳቱንና ካህናቱን ሁሉ ሰበሰባቸው። ስለዚያ ስለ አሰቃየው መኮንን ነፍስ ደህንነትም እግዚአብሔርን እየለመነ ከማታ እስከ ጧት ድረስ ፍጹም የሆነ ጸሎትን በማድረግ አደረ። እያችሁ ለበደሉት፣ ለበደለው፣ ላሰቃየው ሁሉ እየጸለየ፣ ለነፍሱ እየጸለየ፣ ማንንም በነፍሱ አትፍረድ፣ በነፍሱ አትፍረድ። እንዲህም ብሎ ጸለየለት። አቤቱ ይህን መኮንን ማረው፣ እርሱ ለእኔ ታላላቆች የሆኑ በጎ ነገሮችን አድርጎልኛልና ወደ አንተም ለመድረሴ ምክንያት ሆኖኛልና። አቤቱ እንግዲህ በአንተ አምኖ ወደ አንተ ይደርስ ዘንድ ምክንያት አድርጎለት። የዚህ አባትም ልብ ከቂም ከበቀል ነፃ በመሆኑ ሰዎች አደነቁ። እያችሁ ያሰቃየውን ሰው ወደ አንተ ለመድረሴ ምክንያቱ ይሄ ሰው ነውና በጎ አድርጎልኛል። ወደ አንተ ለመድረሴ ምክንያቱ ይህ ሰው ነውና በጎ ስላደረገልኝ ማረው እያለ ጸለየ። ማረው እያለ ጸለየ ማለት ነው። እግዚአብሔር ይማረን ሁላችንም። እግዚአብሔር ይቅር ይበለን ሁላችንም። ምሕረቱን ይላክልን። እንዲህ አይነት ልቦና ያድለን። እንዲህ አይነት ልቦና ይስጠን። ይምረው ዘንድ ነፍሱን ይምረው ዘንድ ነፍሱን ያድንለት ዘንድ አባ ጢሞቴዎስ ስለ እርሱ ወደ እግዚአብሔር እንደሚለምን ለመኮንኑ ነገሩት። መኮንኑም ሰምቶ እጅግ አደነቀ፣ እንዲህም አለ፦ እኔ ግን ጽኑ ስቃይን ስላሰቃየሁት እንደሚረግመኝ አስብ ነበር። አሁን እርሱ ግን ስለ እኔ ምሕረትን ይለምናልን? ይለምናል። የሊህ ክርስቲያኖች ሃይማኖታቸው በውስጡ የተሰወረ ሰማያዊ የሆነ ምስጢር አለ። እያችሁ። ከዚህ በኋላ መኮንኑ ልኮ ይህን አባት ጢሞቴዎስን አስመጣውና ስለ ክርስትና ሕግ ያስረዳው ዘንድ ለመነው። እርሱም ከዓለም መፈጠር ጀምሮ ያለውን ገለጠለት። ዳግመኛም የወልደ እግዚአብሔርን ሰው የሆነበትን ምክንያት ከብዙ ዓመታትም አስቀድሞ ነቢያት ስለ እርሱ ትንቢት እንደተናገሩ ከእመቤታችን ከቅድስት ድንግል ማርያም የእግዚአብሔር ልጅ ሰው በመሆኑ ትንቢታቸው እንደተፈጸመ ስለኛ መከራ ተቀብሎ ተሰቅሎ ስለመሞቱ ስለ ትንሣኤውና ስለ ዕርገቱ ዳግመኛ ለፍርድ ስለመምጣቱ አስረዳው። መኮንኑም በክብር ባለቤት በጌታችን ኢየሱስ ክርስቶስ አምኖ በዚህ አባት እጅ የክርስትና ጥምቀትን ተጠመቀ። ሹመቱንም ትቶ መንኩሶ በገድልም ተጠመደ። ከዚህም አባት ጢሞቴዎስ መንጋዎች ውስጥ የተቆጠረ ሆነ። ይህም አባት ጢሞቴዎስ የቀረ ዘመኑን መንጋዎቹን ሁልጊዜ እያስተማረ በቀናች ሃይማኖትም ላይ እያጸናቸው ኑሮ በሰላም በፍቅር በአንድነት አረፈ።
የዚህ ቅዱስ አባት ረድኤት በረከት የእሱም የደቀ መዛሙርቱ የቅዱሳኑ ሁሉ በረከት ረድኤት ከሁላችን ጋር ይሁን። በረከቱን ያድለን፣ ልቦና ይስጠን፣ ሰላሙን ያሳስበን። ለእግዚአብሔር ምስጋና ይሁን። እኛንም የአባቶቻችን በረከት ይርዳን፣ ይጠብቀን። አገራችን ኢትዮጵያን ሰላም ያደርግልን። በዚች ቀን ለአባቶች ሊቃነ ጳጳሳት 34ኛ የሆነ የእስክንድሪያ ሊቀ ጳጳሳት ቅዱስ አባት ዘካርያስ አረፈ። የዚህም አባት አዎ ከእስክንድሪያ ሰዎች ወገን ነው። በቤተ ክርስቲያንም ንብረት ሁሉ ላይ መጋቢነትና ቅስና መጋቢነትና ቅስና ተሾመ። እርሱም በተጋድሎ የጸና ንጹሕ ድንግል ነው። አስቡ። በጠባዩም የዋህ ቅን የሆነ በዕድሜውም የሸመገለ ነው። ሊቀ ጳጳሳት አባ ፊልታዎስም ባረፈ ጊዜ ለዚች ሹመት የሚገባ ሰው ይመርጡ ዘንድ በእግዚአብሔር ምክር ኤጲስቆጶሳት ተሰበሰቡ። እነርሱም ለዚች ሹመት ስለሚሻል ሰው በወንጌላዊ ማርቆስ ቤት ቤተ ክርስቲያን ተሰብስበው እየተነጋገሩ ሳሉ እነሆ አንድ ሰው መማለጃ በመስጠት ያለ ኤጲስቆጶሳት ፈቃድ ሊቀ ጳጳስና ሊቀ ጵጵስና ይሾሙት ዘንድ ከንጉሥ የመልእክት ደብዳቤ ይዞ እንደሚመጣ ከእርሱ ጋራ ከንጉሥ የተቀበላቸው ጭፍሮች እንዳሉ ሰሙ። እያቸው ይሄ ደግሞ በጉቦ በሙስና በመማለጃ ሹመት ሊቀበል ማለት ነው። በሙስና እንደሚሾም እንዳሁኑ በአሁኑ ዘመን እንዳሉት በመማለጃ ሊሾም በጉቦ ሊሾም ከንጉሥ ደብዳቤ ይዞ ሲመጣ እንደመጣ ሰሙ። መሾም ያለበት ግን ማን ነው? በሃይማኖቱ የቀና፣ በምግባሩ የሰላ፣ እግዚአብሔርን የሚፈራ፣ ትህትና ያለው፣ ትዕግስት ያለው፣ አገር የመሰከረለት፣ መንፈስ ቅዱስ የጎበኘው የመረጠው ነው መሆን ያለበት ማለት ነው። በጉቦ አይደለም። አዎ። እሺ፣ ደብዳቤ ይዞ እንደሚመጣ ከእርሱ ጋራ ከንጉስ የተቀበላቸው ጭፍሮች እንዳሉ ሰሙ። ኤጲስቆጶሳቱም የአባቶቻችንን የሐዋርያትን ሥርዓት በመተላለፍ መማለጃ በመስጠት ስለሚያደርገው የሊቀ ጵጵስና ሹመት አዘኑ። ስለዚህም እርሱ ራሱ የመረጠውን ይሾምላቸው ዘንድ ወደ እግዚአብሔር ተግተው በማዘውተር የሚጸልዩና የሚማልዱ ሆኑ። እግዚአብሔር እንዲሾምላቸው፣ ንጉሡን ሳይፈሩ እግዚአብሔር ግን እንዲሾምላቸው ወደ እግዚአብሔር ጸለዩ። ወደ እግዚአብሔር፣ እግዚአብሔር አምላክ አሁንም አዎ በዚህ ዘመን እኮ በዚህ ጊዜ እኮ የሚያሳዝን እኮ ነው። መንፈስ ቅዱስ ሳይመርጣቸው፣ መንፈስ ቅዱስ ሳይመርጣቸው ጊዜ አገኘን፣ ሰዓት አገኘን፣ ዘመን አገኘን፣ ደጋፊ አለን፣ ንጉሱ የኛ ነው፣ ባለስልጣኑ የኛ ነው፣ መሪው የኛ ነው በማለት ለሹመት የሚሯሯጡ፣ በመማለጃ ለሹመት የሚሯሯጡ እንዳሉ እናያለን። እዚህ መጽሐፍ የምንረዳው ደግሞ ተመልከቱ፣ አባቶቻችን በጸሎት እንደሚሾሙና እንደሚሾሙ እግዚአብሔር እንደሚመርጥላቸው ያሳየናል። እግዚአብሔር ከሁላችን ጋር ይሁን። እነርሱም እግዚአብሔርን እየለመኑ ሳሉ እነሆ ይህ አባት ዘካርያስ ከቤተ ክርስቲያን ጫፍ በመሰላል ሲወርድ ሆምጣጤ የተመላ እንስራ በእጁ ይዞ ነበር።
እግሩንም አድጦት ከመሰላሉ ጫፍ እስከ ታች ወደቀ፣ ወደ ታች ወደቀ። እንስራውንም እንደዚያ እንደያዘ ፈጥኖ ተነሳ። እንስራውም አልተሰበረም፣ ሆምጣጤውም አልፈሰሰም። ኤጲስቆጶሳቱም ይህን መልእክት ባዩ ጊዜ እጅግ አደነቁ። የሀገሩንም ሰዎች ትንሹንም ትልቁንም ስለ እርሱ ጠየቋቸው። እነርሱም ጽድቁንና ትሩፋቱን ተናገሩ። ሕዝብ ይመሰክርልሃል ተናገሩ። ስለ እርሱም መሾም ሁሉ ተስማምተው ይህን አባት ዘካርያስን በእስክንድርያ ሀገር ላይ ሊቀ ጵጵስና ሾሙት። ከዚህም በኋላ ብዙ መከራና ሐዘን በላዩ ከግብፅ ንጉሥ አልህክም ዘንድ ደረሰበት። ይህም ገዥ ማለት ነው። በዚያም ወራት ከአባ መቃርስ ገዳም አንድ መነኩሴ ወደ እርሱ መጥቶ ኤጲስቆጶስነት ሹመኝ አለው። አባ ዘካርያስም ልጄ ሆይ ታገስ፣ አባቶቻችን ሐዋርያትም ያዘዙትን ሥርዓት አትተላለፍ። ግን ወደ ገዳምህ ተመለሰህ ስለ ነፍስህ ድነት ተጋደል፣ እግዚአብሔርም የፈቀደው ይሁን አለው። ይህንንም በጎ ምክር በሰማ ጊዜ ያ መነኩሴ ተቆጣ፣ በልቡም ሰይጣን አደረበትና ወደ ግብፅ ንጉሥ ሂዶ በሐሰት ነገር አባ ዘካርያስን ወነጀለው። ንጉሡም የከበረ አባት ዘካርያስን ይዞ አሰረው። ከዚያም በኋላ ተነጥቀው ያሉበት ዘንድ ለአንበሶች ጣለው። ተነጣጥቀው ይበሉት ዘንድ ለአንበሶች ጣለው። አንበሶችም ከቶ አልቀረቡትም። ንጉሡም የአንበሶቹን ጠባቂ ተቆጣ። ከሊቀ ጳጳሳቱ ጉቦ የተቀበለ መስሎት ነበርና። ከዚህም በኋላ አንበሶቹን አስራባቸውና ሊቀ ጳጳሳቱን የዓለም ደም የላም ደም ቀብቶ በድጋሜ ለአንበሶቹ ጣለው። እነርሱም ከቶ አልቀረቡትም። ንጉሡም አደነቀ። ከአንበሶች መካከልም እንዲያወጡት አዘዘ። ከዚያም በኋላ 3 ወር አስረው ሁልጊዜም እንዲህ እንደሚለየው ሆነ። የክርስቲያንን ሁልጊዜም እንዲህ የሚለው ሆነ። የክርስቲያንን ሃይማኖት ትተህ ወደኛ ሃይማኖት ካልገባህ አለበለዚያ እኔ አሰቃይቼ በሰይፍ እገድልሃለሁ፣ ዳግመኛም ለአንበሶች እጥልሃለሁ ወይም ከእሳት ውስጥ እጨምርሃለሁ፣ የከበረ አባ ዘካርያስን እጨምርሃለሁ አለው። የከበረ አባ ዘካርያስ ግን በሃይማኖቱ በመጽናት ምንም ምን አልፈራም። ሁለተኛም ብዙ ቃል ኪዳኖችን ገባለት፣ እንዲህም አለው፦ ትእዛዜን ብትጠብቅ፣ ትእዛዜን ጠብቀህ ወደ ሃይማኖቴ ብትገባ እኔ ብዙ ሀብት እሰጥሃለሁ፣ በሁሉም መሳፍንትም ላይ መስፍን አድርጌ ሾምሃለሁ፣ ቅዱስ አባት ሾምሃለሁ አለው። ቅዱስ አባት አባ ዘካርያስም በዓለም ያለው መንግስትን ሁሉ ብትሰጠኝም የቀናች ሃይማኖቴን አልተውም ብሎ መለሰለት። ከዚያም በኋላ ጥቂት ቀን አስሮ ለቀቀው። ከእስር ቤትም ወጥቶ አባ ዘካርያስ ወደ አስቄጥስ ገዳም ሄደ። ንጉሡንም ስለ መፍራት ከእርሱ ጋር የሄዱ ብዙ ኤጲስቆጶሳት ነበሩ። በሚገዛቸው አገሮች ሁሉ ያሉትን አብያተ ክርስቲያናት ሁሉንም እንዲያፈርሷቸው ንጉሥ አዞ ነበርና ታላቅ ስቃይንም እያሰቃየ እያሰቃየ ብዙዎች ክርስቲያኖችን ከሃይማኖታቸው አወጣቸው። የክርስቲያንም ወገኖች በዚህ መከራ ውስጥ 9 ዓመት ኖሩ። ከ9 ዓመት በኋላም ክብር ይግባውና ጌታችን ኢየሱስ ክርስቶስ ሕዝቡን ይቅር አለ፣ ቁጣውንም መለሰ፣ መከራውንም ሁሉ ከላያቸው አስወገደ። ንጉሡ በሚገዛቸው አገሮች በሁሉ ቦታዎች አብያተ ክርስቲያናትን እንዲያንጹ ከእነርሱም የወሰዱትን የገንዘባቸውን ሁሉ የምድራቸውን ጉልበት እንዲመልሱላቸው ንጉሡ አዘዘ። እግዚአብሔር ይመስገን። ከዚህ በኋላ ሁሉም አብያተ ክርስቲያናት ተሰሩ። ከፊተኛውም እጅግ የተሻሉ ሁነው ዳግመኛ ታደሱ። ይህም አባት ዘካርያስ ብዙዎች አብያተ ክርስቲያናትን ሰራ። ከክርስቲያኖችም አብያተ ክርስቲያኖታቸውን በሚጸልዩና በሚቀድሱ ጊዜ ያለ ስጋት ደውሎቻቸውን እንዲደውሉ ንጉሥ አዘዘ። ክርስቲያኖችም በታላቅ ደስታ የሚኖሩ ሆኑ። የቤተ ክርስቲያን ሕግ ሁሉ የቀና ሆኗልና። ይህም አባት አብያተ ክርስቲያናትን እየሰራ የሚሻቸውንም የሚያሻቸውንም እያሰበ አሰራ። 2 ዓመት ኖረ። በአንዲት ዕለትም በሥጋው ለምጽ ያለበትን ስሙ መርቆሪዎስ የሚባል ኤጲስቆጶስ ወደ እርሱ መጣ። አባ ዘካርያስም በትሕትና በቅን ልቦና እንዲህ አለው፣ ወንድሜ ሆይ አባ መርቆሪዎስ ሆይ፣ በአንተ ላይ ስለደረሰ ስለዚህ ደዌ እኔም በጸሎቴ ረድሃለሁ። እግዚአብሔር ሙሴን በፍርድ ውስጥ ለማንም አታድላ ያለውን አንተ ታውቃለህ። ስለዚህ ይህ የለምጽ ደዌ በላይህ ያለ ክህነት አይገባህም፣ መጽሐፍ እርኩስ ነው ብሎታልና አለው። ኤጲስቆጶሱ አባ መርቆሪዎስም አለቀሰና አባቴ በጸሎትህ እርዳኝ አለው። ከዚህም በኋላ ከእርሱ ዘንድ ወጥቶ ሄደ። በሀገረ ስብከቱ ወዳለች የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ውስጥ ገባ። ከዚህ ደዌ ታነጻው ዘንድ ወደ እርሷ በጸለየና በማለደ ጊዜ እያለቀሰ በእመቤታችን ማርያም ስዕል ፊት ቆመ። ከሰኞ ጧት ጀምሮ እንዲህ እያደረገ ቀንና ሌሊት እየጸለየና እየጾመ ኖረ። በረቡዕ ዕለትም በ9 ሰዓት ደክሞት የእመቤታችን የቅድስት ድንግል ማርያም ስዕል አጠገብ አንቀላፋ። በእንቅልፉም ውስጥ ሳለ የስዕሊቱ እጅ ስጋውን ሲዳስስ አየ። በዚያም ጊዜ ነቅቶ ስጋው ከለምጹ ነጽቶ አገኘው። ታላቅ አያቸው። ስዕል የምትንቁ ደግሞ ማለት ስዕል ለምትንቁ ደግሞ አስቡ፣ እንግዲህ አስቡ። እኛ ስዕሉን አምላክ ነው ብለን አይደለም የምንሰግደው፣ የአምላካችን ምሳሌ ነው። የእመቤታችን ስዕል ከሆነ ደግሞ የእመቤታችን ምሳሌ ናት። የቅዱስ ሚካኤል ከሆነ ደግሞ የቅዱስ ሚካኤል ምሳሌ ነው ብለን ነው። ግን በዛ ውስጥ ደግሞ ረቂቅ የሆነ እኛ የማናውቀው እግዚአብሔር የሚሰራው በጎ ስራ፣ ድንቅ ስራ አለ። ይፈውሳል፣ ከለምጽ ያነጻል፣ ከመከራ ይፈውሳል። እግዚአብሔር ሁላችንም ይፈውሰን። ለዚህ ነው ስዕሉን አቁመን በዛ በስዕሉ እንጸልያለን። ጌታ ሆይ፣ ጌታ ሆይ በዚህ ምስል ላይ አድረህ ስራህን ስራልን እንለዋለን። እመቤታችን በዚህ ምስል አድረሽ ስራሽን ስሪ እንላታለን። እሷም ትሰራለሽ። እግዚአብሔር ይሰራል።
እግዚአብሔር ከሁላችን ጋር ይሁን። ደስ ይላል። ታላቅ ደስታም አደረገ። ጌታችን ኢየሱስ ክርስቶስንም እመቤታችን ቅድስት ድንግል ማርያምንም አመሰገናት። ጌታችን ኢየሱስ ክርስቶስን አመሰገነው። እመቤታችን ቅድስት ድንግል ማርያምንም አመሰገናት። ረድኡም ሲመጣ ና ልጄ ሆይ ሥጋዬን እይ፣ እመቤቴ ማርያም ከደዌ አንጽታኛለችና አለው። በዚያችም ቤተ ክርስቲያን ውስጥ እግዚአብሔርን እያመሰገነ እስከ ቀዳሚት ሰንበት ድረስ ኖረ። ከዚህ በኋላ ተነስቶ ወደ ሊቀ ጳጳሳት አባ ዘካርያስ ሄደ። በዕለተ እሑድ በቤተ ክርስቲያን ውስጥ እያለ በእርሱ ላይ የሆነውን አስረዳው። እንዲህም አለው፣ ይህ ሁሉ የተደረገልኝ በከበረች ጸሎትህ ነው። የከበረ አባት ዘካርያስም እንዲህ ብሎ መለሰለት፣ እግዚአብሔር ንጽሕና ቅን የሆነ ልቦናህን ተመልክቶ ልመናህንና እንባህንም ተቀብሎ ከደዌህ አነጻህ። አሁንም ከተቀበልከው ጸጋ እንባረክ ዘንድ ቀድሰህ ሥጋውንና ደሙን ልታቀብለን ይገባሃል አለው። ያን ጊዜም መሥዋዕቱን ሰርቶ ቀድሶ ሥጋውንና ደሙን አቀበላቸው። በቤተ ክርስቲያን ያሉትንም ሁሉ ከእርሱ ቡራኬ ተቀበሉ። ስለዚች መልእክትም አደነቁ። ድንቆች ታምራትንም የሚያደርግ እግዚአብሔርንም አመሰገኑት። ሁለተኛም አንድ ዲያቆን ወደ አባቱ ወደ ዘካርያስ መጥቶ ሰገደለት፣ በፊቱም አለቀሰ። እግሮቹንም እየሳመ እንዲህ አለው፣ አባቴ ሆይ ራራልኝ፣ እኔ ተሳስቼ በኃጢአት ወድቄአለሁና አለው። ወዲያውኑ ሥጋዬ ሁሉ ለምጽ ሆነ። አባ ዘካርያስም ልጄ ሆይ በእግዚአብሔር ፊት በድካም ላይ መጽናት ይቻላልን? አለው። አዎን አባቴ ሆይ ያዘዝኸኝን ሁሉ አደርጋለሁ አለ። በዚያንም ጊዜ በእርሱ ዘንድ በጨለማ ቤት ዘጋበትና እንዲህ ብሎ አዘዘው፣ ፊትህን ወደ ምስራቅ መልሶ በመቆም በቀንም በሌሊትም ስለ ኃጢአት እየተጸጸተ ወደ እግዚአብሔር በጸሎት እንደሚማልድ አባ ዘካርያስም ከ3 ቀኖች በኋላ ጥቂት እንጀራ በሚዛን መዝኖ ጥቂት ውሃም ሰጠው። ሶስት ሱባኤዎችም እንዲህ አድርጎ ሥጋውን ጎበኘ፣ ለምጹንም ስጋውን ጎበኘ፣ ለምጹንም አገኘው። በወር መጨረሻም ጎበኘው፣ ለምጹንም በስጋው ላይ አገኘ። ልጄ ሆይ በርታ፣ አትፍራ አለው። 40 ቀኖችም ከተፈጸሙ በኋላ ጎበኘው፣ ስጋው ከለምጹ ነጽቶ አገኘው። ዘይትንም ቀባው። ልጄ ሆይ እነሆ ድነሃል፣ ነፍስህን ጠብቅ፣ ከእንግዲህም ዳግመኛ ወደ ኃጢአት ሥራ እንዳትመለስ ተጠበቅ። አሁንም በሰላም ወደ ቤትህ ግባ አለው። እርሱም የተመሰገነ እግዚአብሔርን እያመሰገነ ወደ ቤቱ ገባ። እግዚአብሔርም በዚህ አባት እጅ ድንቆች ታምራትን አደረገ። በሹመቱም መንበር 28 ዓመት ከኖረ በኋላ በሰላም አረፈ። ይኸውም ከንጹሐን ሰማዕታት ዘመን በ760 ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እግዚአብሔር አምላካችን የአባቶቻችንን የቅዱሳንን ጸሎታቸውን የተቀበለ፣ የቅዱሳንን ጸሎታቸውን የሰማ፣ ልመናቸውን የሰማ አምላክ የእኛንም ልመና ይስማን። በሰማነው 50 60 100 ያማረ ፍሬ እንድናፈራ ቅዱስ ፍቃዱ ይሁንልን። የይቅርታ ባለቤት ይቅር ይበለን፣ የምሕረት ባለቤት ይማረን።
ይማረን፣ ሁላችን ይማረን፣ ሁላችን ይጠብቀን፣ ሁላችን ያድነን፣ ሁላችን ይፈውሰን። አባቶቻችን የቅዱሳንን ስራቸውን ድንቅ ስራቸውን ሰምታችኋል፣ ሰምተናል። ሁላችንም በዚህ መጽሐፍ የተነበበውን የሰማችሁ፣ ያያችሁ፣ የምትሰሙ፣ የምታዳምጡ ሁሉ ሁላችሁ እግዚአብሔር አምላክ ይማራችሁ፣ ይጠብቃችሁ። ሰላም ያሳደረ ሰላም ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ወለዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ይጸንዐኪ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር ከሁላችን ጋር ይሁን።